ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ንጉሥ አልነጃሺ የሙስሊሞች በኩር ጠበቃ ንጉሥ፣ ክፍል 3። የመካ መስፍኖች በነጃሺ ሰብአዊ ድጋፍ ሰጪነት ተቀየሙ። ሹማምንቱ በሙስሊሞች ላይ የሚያደርሱት ግፍ በጨመረ ቁጥር ከአቋማቸው ይመለሳሉ የሚል ጽኑ እምነት ነበራቸው። ግና በተቃራኒው የሙስሊሞች ቁጥር በየዕለቱ መጨመሩ ሳያንስ በጎረቤት ሀገራት ዘንድም ተቀባይነት ማግኘታቸው የተሸናፊነት ስሜታቸውን ጣሪያ ላይ ያደረሰው። በዚህም አዲስ የጭቆናና እንግልት ስልት ስለመቀየስ ተግተው ተወያዩ። ጉዳዩ ለነቢዩ መሐመድ እጅግ ፈታኝ ሆነባቸው። ተከታዮቻቸውን ዳግም ወደ ሀበሻ ምድር መላክ እንዳለባቸው ማመኑ። ሆኖም የቀድሞው የስደት ዜና የደረሳቸው የቁረይሽ ባላባቶች በሙስሊሞች መንገድ ላይ ከባድ እንቅፋት መሆናቸው ስለማይቀር ከአረቢያ በረሃ ወደ ለምለሟ ምድር ሀበሻ የሚደርሱበትን ስልት መንደፍ ቀላል አልነበረም። ይሁን እንጂ በምንም መልኩ ቢሆን መሰደድ ይኖርባቸዋል። የቁረይሽ መስፍኖች ከጉያቸው የወጡት ሙስሊሞች በባዕድ ሀገር ስላገኙት ሰላም እንደ ተራበ አድርገው ጨቋኝ አውሬ አድርጓቸዋል። እናም የምሽቱን ጨለማ ካፖርት ለብሰው ስደታቸውን ጀመሩ። ነገሩ ግን ብዙም ሳይቆይ ከመስፍኖቹ ጆሮ ደረሰ። ኮቴያቸውን ተከትለው እንዲያጠፏቸው በማዘዝ የቁረይሽ ወጠምሾችን ላኩባቸው። ስደተኞቹ ሶሃባዎች ግን እድለኛ ሆነው ከሃዲያኑ ሳይደርሱባቸው በሰላማዊዋ ኢትዮጵያ ምድር መግባት ቻሉ። የቁረይሽ መስፍኖች ግን በዚህም ክትትላቸው ሳይሳካላቸው ቀረ። አሁን እርምጃቸው ከመካ ባሻገር ወደ ሀበሻው ንጉስም መዘርጋት ይኖርበታል። ሙስሊሞች በየትኛውም ስፍራ እፎይታ ካገኙ በፍጥነት እንደሚስፋፉ አስተውለዋል። ከዚህ በፊት በታሪካቸው ባላዩት መንገድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንድፈ ሐሳቦች በመካውያን ላይ ስላመጣው አብዮት የትኛውም የቁረይሽ አባል አውቋል። በመካ የቀሩትን ሙሐመድ ሰለላሁ ዐለይሂ ወሰለም ጨምሮ እዚያ የቀሩት ሙስሊሞች ሁሉ በመዳፋቸው ስር መሆናቸውን አምነዋል። በቀላሉ ሊገቷቸው እንደሚችሉ ሙሉ እምነት አላቸው። ለዚህ ደግሞ እንደ ኡመያ ኢብኑ ኸለፍ፣ አቡ ጃህልና አቡ ሱፊያን ያሉ መስፍኖች የአንበሳውን ድርሻ ይወስዳሉ። በአንድ ጀንበር ሁሉንም ሊገድሏቸው ወይም ወደ ፈለጉት መስመር ሊያመጧቸው እንደሚችሉ አቋም ይዘዋል። ችግር የሚሆኑት ከባህር ማዶ ሰላማዊዋ መጠለያ ያገኙት እንደ ሙሐመድ ሰለላሁ ዐለይሂ ወሰለም የጠነከሩ ተከታዮቹ ናቸው። ከራሳቸው በላይ ለመምህራቸው ፍቅር አላቸው። እርሳቸው አንዳች ነገር ከሚገጥማቸው ተከታዮቻቸው ሺህ ሞትን ሊሞቱላቸው ከፊታቸው ሆኖ ነው የሚንቀሳቀሱት። ጥቂት እፎይታ ካገኙ ደግሞ ስራቸው እንደሚረዝም ይታወቃል። እናም ከመካ ይልቅ በሀበሻ ምድር ጥገኛ የሆኑ ሐዋርያዎችን ስር መንቀል የቁረይሽ ከሃዲያን እቅድ ሆነ። ለዚህ ደግሞ የኖሩበት የሙስና ወይም ጉቦ ሕይወታቸው ጥሩ ስልት ነበር። ኢስላምን ከተቃወሙበት ምክንያታቸው አንዱም ከዚሁ ከሙስና ጸባያቸው ጋር የተያያዘ ነው። በቅድመ ኢስላም ዘመን ከተለያዩ ስፍራዎች ወደ ካዕባ የሚመጡ ጎብኚዎች ለመካውያን መስፍኖች የሚያጎርሱት ጉቦና ጥቅማጥቅም መኖሩን ልብ እንበል። ስለዚህ ኢትዮጵያን ለሚመራው መስፍን ወይም ንጉሥ እንዲሁም ለጄኔራሎቹ ጥሩ ጉቦ ማጉረስ ከቻሉ ስደተኞቹን ሶሃባዎች አሳልፎ እንደሚሰጣቸው ጠንካራ እምነት ይዘው ተስማሙ። ጉዳዩን እንዲያስፈጽሙ ከመሃላቸው ሁለት ወኪሎች ተመርጠው በቀጥታ ወደ ሀበሻው ንጉሥ ባህር ተሻግረው ገቡ። እነዚህ ሁለት የከሃዲያኑ ወኪሎች አብደላህ ኢብኑ አቢ ረቢዓና አምር ኢብኑል አስ ነበሩ። ነገርን ከስሩ እንዲሉ ንጉሱን ከማግኘታቸው በፊት ሹማምንቱን ለማግኘት አቀዱ። ከእነርሱም ጋር ስልታዊ ውይይቶችን አደረጉ። ውድ የሆኑ የቆዳ ውጤቶችንም ለእጅ መንሻ ይዘው ነበር። በዚህም የሹማምንቱን ልቦች በቀላሉ መስለብ ቻሉ። ከንጉሱ ዘንድም በቀረቡ ጊዜ እንዲህ ማለታቸውን ሹማምንቱ ደገፉ። ንጉሥ ሆይ፣ ወደ እርሶ ሀገር ቂላቂል ወጣቶች መጥተዋል። ከወገናቸው ሃይማኖት ከማፈንገጣቸውም በላይ በግርማዊነቱ ሃይማኖትም አያምኑም። እርሶም ሆነ እኛም የማናውቀውን አዲስ እምነት ይዘው መጥተዋል። የተከበሩ አባቶቻቸው ወደ ሀገራቸው እንዲመልሷቸው ተልከን ነው የመጣ ነው። ደግሞም ጥፋታቸውን የራሳቸው ወገኖች ይበልጥ አዋቂዎች ናቸው። ይህ የአምር ኢብኑል አስ ንግግር ነበር። ሹማምንቱም ንግግሩን ተከትለው እንዲህ አሉ። ንጉሥ ሆይ፣ እውነት ነው። ለእነርሱ ያስረክቧቸው፣ ወደ ሀገራቸው ይመልሷቸው። በተለይ የራሱ ካቢኔዎች ጭምር በነ አምር ሐሳብ መስማማታቸው ንጉሡን ግራ አጋባው። በግርታ ውስጥም ሆነው ብዙ አፍታዎችን አሰቡ። እንዲህም አለ። በጌታዬ እምላለሁ፣ ከሌሎች ሀገራት ይልቅ ሀገሬን አስበልጠውና በጥበቃዋም ተማምነው የመጡ ሰዎችን እንዲህ በቀላሉ አሳልፌ አልሰጥም። ነገሩ እንዳላችሁት ከሆነ መልካም፣ ያ ሳይሆን ቀርቶ እውነቱ በእነርሱ ላይ ከሆነ ግን በሀገሬ ላይ እስከፈለጉበት ጊዜ ሊቆዩ ጥበቃዬ እውን ይሆናል አለ። ኢትዮጵያ እንዲህ ባለ ፍትሐዊ መሪ መሰየሟ እስከ ዓለም ጥግ የሚወራ ታላቅነት ነው። እምነቱ ስለሚናገረውም ስለሚኖረውም ሁሉ ፍትሐዊ ሚዛን ይዞ እንዲዞር ያበቃው የክርስትና ስነ ምግባር ከውስጡ የተዋሃደለት መሪ ነበር። ከቁረይሽ ሹሞች በላይ ባለሟሎቹ ግራ አጋብተውታል። ከዚህ በፊትም በመጡም ጊዜ አይቷቸዋል። ዛሬ ያመጡት አዲስ ጠባይ ስሜቱን ግን ሰቅዞታል። እናም ነገሩን ማጥራት እንዳለበት በማመኑ ሙስሊሞችን አስጠራቸው። ለየትኛውም ወገን ከመወገኑ በፊት ሁለቱንም ወገኖች ፊት ለፊት በማጋጠም እንዲነጋገሩ ነበር ፍላጎቱ። ይህም ለዘመናዊው ዓለም ፖለቲካ ታላቅ ምሳሌነት ነበረው። ዛሬ በግራ ክንፍ፣ በቀኝ ክንፍ፣ በምዕራብ፣ በምስራቅ፣ በካፒታሊዝም፣ በሶሻሊዝም ወዘተ ርዕዮቶች ብቻ ተሰባጥሮ አንዱ ሌላውን በቅንነት ከመስማት ይልቅ የራሱን አቋም ብቻ ለመጫን ሲሞክር ይታያል። የፖለቲካ ጥገኝነት የሚጠይቁ ሰዎች እንኳ የሚጠይቁትን ሀገር ይለያሉ። ጥገኝነት ስለ ሰብአዊ መብት ክብር ሲባል የትኛውም ሀገር ሊቀበለው ይገባል። ጥገኝነት የሚጠይቀው ሰው በተጨባጭ ወንጀለኛ ከሆነም ስለ ፍትህ ሲባል ተላልፎ እንዲሰጥ ይጠየቃል። ከዚያ ውጪ እውነትን ስላወጣ በሕይወቱ ላይ አደጋ ከሚፈጥሩ አካላት ራሱን ለመጠበቅ ጥገኝነት ከጠየቀ የትኛውም ሀገር ወይም መንግስት ሊቀበለው ይገባል። ግና ሐሳቡን በመርህ ደረጃ ብዙዎች ቢያወሩትም ተግባራዊ የሚያደርጉት ግን ከፍትህ ሳይሆን ከግል ጥቅም አንጻር መሆኑን ልብ ይሏል። አንድ ሀገር ከሌላኛው ሀገር አንዳች ፍርፋሪ ጥቅም የሚጣልለት ከሆነ ፍትህ በአፍንጫዬ ይውጣ እውነትም ገደል ትግባ ሲል ማየት የዘመናችን ፋሽን ይመስላል። ዘመኑ ካለፉት ዘመናት በላቀ የስልጣኔና ታላቅነት ዘመን መሆኑን በርካታ ሊቃውንቶች ይስማማሉ። ነገሩ በዚህ መልኩ ይወራ እንጂ ከየትኛውም ዘመን በላቀ ይሄኛው ዘመን እውነትና ፍትህን ከመጤፍ የማይቆጥርበት የስግብግብነት ባህል የነገሰበት መሆኑን በግልጽ አሳይቶናል። ኢስላምን ጨምሮ ለሰው ልጅ በጥልቀት የሚያጠኑ ማህበራዊ ሊቃውንት ሁሉ በአንድ ድምፅ በዚህ ጉዳይ ይስማማሉ። ነገስታት ምንጊዜም በሀብት መዳበርን ብቻ ከሚቋምጥ እንስሳዊ ባህል በመውጣት ስለ ብዙሃን ጭቁን ህዝቦች አለኝታ መሆን እንደሚገባቸው ያሰምሩበታል። ለዚህ ጥሩ ማሳያ እንዲሆነን ነጃሺ በጥልቀት መጠናት ይኖርበታል። የነጃሺ ታሪክ በጥልቀት መጠናት ይኖርበታል። በኢስላም የማለዳ ፍካት ወገናዊነቱ ብቻ ሳይሆን የሰውን ልጅ ሰብአዊ ክብር በመረዳትም ደማቅ ታሪክ አለው። በዑስማን ኢብኑ አፋን የተመራው ቀዳሚው የሶሃባ ቡድን ሲመጣ ስለ አቋማቸውና ስለደረሰባቸው የነገሩትን አድምጧል። ወዲህ በተቃራኒው የተላኩ ከሃዲያን ልዑካን ደግሞ የተለየ ሐሳብ አነሱለት። በዚያውም ጠቀም ያለ እጅ መንሻ ጉቦም አቅርበዋል። ንጉሡ እንደ ጥቃቅን ሹማምንቱ ቃል አባይነት በአረባውያኑ ውድ ስጦታ አልጎመዠም። ያም ብቻ ሳይሆን ቀድመው ከሀገሩ የሰፈሩት ሙስሊሞች ትክክለኛ አቋማቸውን ካልነበረ የነገሩት፣ ወዲህ እነ አምር ከስጦታቸውም በላይ ለእውነት ዘብ የቆሙ ታማኞች በመሆን ለንጉሱ ያላቸውን ሕያው አጋርነት ያስረግጣሉ። ንጉሥ ነጃሺ በሰማው ዜና ስሜቱን ተቆጣጠረ። የታላቅ መሪነት መገለጫ ነውና ስለ ሙስሊሞቹ የቀረበውን ክስ ካሳደጉት ሹማምንቶችም በላይ ከራሳቸው ለመስማት ከቤተ መንግስቱ እንዲመጡ አስደረገ። ለተከሳሾቹ ሙስሊሞች ሙሉ የመናገርና ክሳቸውን የመቃወም መብት ሰጠ። እናም አምርና አብደላህ በከሃዲያኑ ቁረይሾች በኩል ወኪል ሆነው ቆሙ። በሌላ በኩል በጃዕፈር ኢብን አቡ ጣሊብ ረዲየላሁ አንሁ የተመራው የሙስሊሞች ወገን ደግሞ አንድ ሰርጥን ይዞ ቆመ። በጥቅማ ጥቅም የተደለሉት የንጉሱ ሹማምንቶች ደግሞ እነ አምርን ለመደገፍ በቋመጠ አቋቋም አፋቸውን ሰግበው ቆሙ። ንጉሱም ከዙፋኑ ላይ ሆኖ ግራ ቀኙን ሊሰማ ጆሮቹን አሰገገ። ብስለት የተሞላበት የመካከለኛው ክፍለ ዘመን ጥበባዊ ችሎት ይቀጥላል።